ፍቅረኛዬንም አትንኪያት፣ አያገባሽም። የሁለታችን ኖሮ እኛ ራሳችን የምንኖረው፣ አንቺ አትኖሪም። Okay፣ ከአንቺ በላይ፣ no፣ ከዴዚ በላይ አንቺ ለእናቷ ተቆርቋሪ ልትሆናች። Okay፣ ሰላም ይፈጥራሉ። እናትና ልጅ ተጣልተው አይጣሉ፣ መጨረሻ ላይ ይታረቃሉ። እኛም ይቅርታ እንላለን። ምክንያቱም በእድሜያችን ትንሽ ስለሆነ በ social media ም ቢሆን በውስጥም ቢሆን በሽማግሌ ቢሆን by the way ይቅርታ ይቅርታ ለሚያስፈልገው ይቅርታ እንጠይቃለን። ግን ከዴዚ በላይ አንቺ ለእናቷ አሳቢ ልትሆኝ አትችይም። እኔ ስኔ okay፣ ከዴዚ በላይ ግን ልትሆን አትችይም። We love you so much ፊንገር፣ we love you so much ፊንገር። Okay፣ በጣም እንወድሻለን። ቀጥይበት፣ እንቀጥላለን። Okay፣ የህዝቡን ትዳር እንዳለ አመሰቃቅለሽ by the way እንደ ሌሎቹ አንቺን አፍ ለአንቺን አፍ ሰጥተውሽ፣ ለአንቺን አፍ ሰጥተውሽ የሰው ትዳር ላይ ገብተሽ የምታፋጪ ወይ የሰው ፍቅር ላይ ገብተሽ እሳት የምታደርጊው እንዳንቺ አይደለንም። እኛ ፍቅር ፍቅር ላይ መግባታችን በተለይ እኔና ዴዚ፣ አንደኛ ነገር ዴዚ አትሰማሽም ጨርሶ። I know her፣ በጣም በጣም proud ነኝ በሷ። አትሰማሽም። እኔም ደግሞ አትሰማሽም። አንቺ መሰለኝ የጓደኛሽን ባል ነጥቀሽ የመጣሽው፣ ላስታውስሽ። ቀይሮ ወይ አንተ ረስቼው ወሬ ወሬ ከያዝኩኝ እኮ በዛ ሂዶ ነው እንዴ። የጓደኛሽን ባል እንደነጠቅሽ ረሳሽው እንዴ? ማርያምን በዚህ ከቀጠልሽ የነጠቅሻት ሴትዮ ሳይቀር ነው ማመጣ። ዳውላ ከቁመት ቁመት፣ ከመልክ መልክ፣ ከቅጥነት ቅጥነት ጉሬላ የሚመስል ወንድን የነጠቅሻት። ጉሬላ ነው የሚመስለው። ማርያም ጉሬላ መልክ አለው። ማርያም ጉሬላ መልክ አለው። ህዝብ ማርያም ጉሬላ መልክ አለው። መልክ አለው ጉሬላ። ጉሬላማ በጣም ነው የሚያምረው እንዴ! ጉሬላ በጣም ነው መልክ ያለው። የሰጡ ቪዲዮ አለን ያለውን ሰዎች አልነገሩህም? እንዲህ ቪዲዮ የሰጠ ሰዎች ደረቅ መሆኔን አልነገሩህም እንዴ ያልሽኝ ነግረውኛል። እንደውም የነገሩኝ በ30 ብር ስትጋደሚና ስትሸጎሪ እንደነበር ነው የነገሩኝ። ሌላ አልነገሩኝም። በየጠጣሽበት ደግሞ ቁጭ እያልሽ ተነስተሽ ወደ ሽንት ቤት እንደማትሄጂ ነግረውኛል። እዛ ቁጭ ብለሽ እንደምትለቂው ነግረውኛል። ሌላ ደግሞ ጉሬላ እንደምትመስይ ደግሞ ነግረውኛል። Filter እንዳሳመረሽ። By the way ባለውለታሽ ካለች እዚህ ቲክቶክ ላይ ቤታ ነች። ማርያም ከዚህ ለውጣ ነው ሰው ያደረገች። የት አለ ፊትሽ? ፊትሽ የት አለ? ወይ ባለውለታሽ ከአንቺ ጋር እየተመላለሰች famous አረገችሽ። ከዛ በኋላ ደግሞ መልክ አመጣሽ። ወይ አንድ ጊዜ አምጠዋለሁ guys እንዳትወጡ። አዎ ቤታ ባለውለታሽ ማርያም ከዚህ ጉሬላ የመሰለ ፊት፣ ከዚህ ጉሬላ የመሰለ ፊት ወደ የተስተካከለ ፊት እንድትዞሪ ያደረገችሽ እሷ ነች። ባለውለታሽ ነች። እሷን ትነኪያለሽ፣ እሷ ትመልስልሻለች። እሷ ደግሞ አታርፍም። ደግሞ እንዳንቺ ያሉ ገልቶች ላይ መልስ ትሰጣለች። Famous አደረገችሽ፣ ዩቱብ ጀመርሽ። በዛ በኋላ በቃ ብር ሰበሰብ ሰው መሰልሽ። አንደኛ የኢትዮጵያ በትግርኛ ምን ይባላል መሰላችሁ? ጀማሪ ሰውራ ይባላል። ምን ይባላል? ጀማሪ surgery የሀበሻ ቢኖር አንቺ ነሽ። Okay፣ ከዚህ ወደዛ ነው የለወጥሽ። ማርያምን ምን አይነት surgery የሰራ ሰው ነው እንደዚህ አድርጎ የለወጠሽ? እንደዛ አድርገህ ብትለውጥ እንኳን መጥተህ surgery የምንሰራውን ትግራይን surgery ስራላንና ለውጣት። ትግራይ አፍሪካንም ለውጣት፣ ህዝቡንም ለውጠው surgery ሰርተህ። የመልክ surgery ሳይሆን ግን የአእምሮ surgery ነው ያለው፣ የብር surgery። ህዝባችን የብር ችግር ነው ያለበት፣ የአእምሮ ጭንቅላት ነው ያለበት፣ የአእምሮ ችግር ነው ያለበት። እና በዚህ surgery ሰርተህ አውጣልን፣ ሀብታም አድርግልን ህዝባችንን። አዎ ከዚህም አንተ የት ገባና የት ሄደ ሄዶ ነው እንዴ? ይህን ጉሬላ መሰለ ፊት። አዎ ይሄ ቤት ታስታውሻለሽ ሊያ? ይሄ ቤት የት ነው? አፍሮ ክለብ የት ነው? በደንብ አድርገሽ ታውቂዋለሽ ሊያ። Okay፣ የት ነው ይሄ ክለብ ታውቂዋለሽ? መቼም አላውቀውም አትይኝም። እዚህ ይሄን መልክ ይዘሽ ነበር እዚህ ቤት እየገባሽ የነበረው። Okay፣ እና ቀጥይ እቀጥላለሁ፣ ቀጥይ እቀጥላለሁ። Okay፣ ከአሁን በኋላ ሴት ናት ከሴት ጋር ትመላለስ፣ ወንድ ነው ከወንድ ጋር ትመላለስ፣ ሼባ ነው፣ ጠንቋይ ነው፣ ግራዝማች ነው፣ ሸቃዝማች ነው፣ እኔ አይስራም ነው። ትነካኛለህ፣ ትለጠለጣለህ። ምንም ታሪክ የለም። Okay፣ ከፊንገር ሾው ደግሞ ወደ ውሃ ልማት ሌላ ነው። ውሃ ልማት ያለማል፣ ውሃ ፍጆታ እንልሻለን። ምክንያቱም የአንቺ ሽንት ማርያምን ያልተገደበ ወንዝ በሉት፣ የአባይ ወንዝ ሳይገደብ የነበረው ተገድቦ እንደዚህ ተደርጎ ቢለቀው ኖሮና ይሄን ያለ ህዝብን ጨጉረ ጨጉረ ወደ ቀይ ባህር ይወስዱ ነው። ከምሬ ነው። Okay፣ እና ሊያዬ by the way ቪዲዮ ማልሰራው ለምን መሰላችሁ? ማርያም ሊያሾ ደግሞ no, I'm so sorry, sorry, sorry። ይሄ ከሆነ አቫተር ደግሞ መተሽ tap tap ታደርጊያታለሽ። Okay፣ መተሽ tap tap ታደርጊያታለሽ። አቫተር አዎ መተሽ እንደ ያለፈውን game ስጫወት ሴጋው መጥቶ tap tap እንዳረገ አቫተር ደግሞ በአሁኑ game መተሽ tap tap ታደርጊያታለሽ። ደስ የሚለው ነገር ደግሞ game game ሲቀርቡ ነው የምትነኩኝ እኮ ማርያም፣ ደስ የሚለው ነገር ነው bro ሰዎች እና መተሽ አቫተር tap tap ታደርጊያታለሽ። ግን ያ በሁለት ሶስት ስልክ እንዲህ በሁለት እጅ እንዲህ እኔ በልጅ ምናምን አልሰድብሽም። እናትሽ እንዲህ ትሁን፣ ልጅሽ እንዲህ ትሁን አልልሽም። አንቺን ረግጥሻለሁ፣ ትረገጫለሽ። ምን ታደርጋለሽ? ትረገጫለሽ። አዎ በኋላ እንደናንተ ያሉትን ቢጠፉ ኖሮ ከዚህ እንትን ከ social media ይሄ ህዝብ በሰላም ይኖር ነበር። ማርያምን የሚፋታ ትዳር አይኖርም፣ የሚጣላ ቤተሰብ አይኖርም፣ የሚጣላ አባትና ልጅ አይኖርም፣ የሚጣላ እናትና ልጅ አይኖርም ነበር። እንዳንቺ ያሉ አጋሰስ ጥንብ በአንድ ሌሊት የአንድ በሬ እግር የምትበይ ዳውላ ሳትጠብሺ ሳትቆይ እንደታረደ አምጥተሽ የምትበይ አጋሰስ እንዳንቺ ያሉ ቢጠፉ social media ላይ ማርያም ይሄ ህዝብ በስነ ስርዓት ይኖር ነበር። ከዛ ደግሞ እዛ ያለ ሼባ ነው አንቺን ስነ ስርዓት ማስያዝ ያቃተው። ምን ያርግ እሱ? እግርሽን እንደ የድሮ ቴሌቪዥን አንቴና እንደዚህ አርገሽ ከፍተሽ ልትቆያለሽ አልጋ ላይ ምን ገብቶ ሸጎር። Okay። ከዛ አንድ በግ ጎትቶ ያመጣልሻል፣ ሆድሽን ይሞላልሻል። ሞላሽ የሳምንትሽን ስትግጪ ስታላግጪ ስትልሺ ስታስልሺ ትኖሪያለሽ። የሚቀጥለው ሳምንት ደግሞ ሌላ ሌላ sugar። By the way ሊያይ ማርያም ስሚ፣ I'm so sorry ማርያም ወይ ማርያም ናት ይገርማል። By the way አቫተር የቱርክ sugar ኦቹሽ ናፍቆሻል፣ በጣም ናፍቃኛለች እያለች ነበር። አንዱ እኔ እንጃ በጣም ናፍቃኛለች እያለ ነበር። አባቴ ቻለው አልኩትኝ። ወላለች ወዳለች ታለው አሁን አችላት ከነ ጭንቅላት ልትገባ ካልሆነ አልኩት። Okay። ብሰንኪ ንቁፅ ይነድድ ርሑስ አንተም ተሳዳቢ ሆንክ ያልሽ ነው። በደረቁ ምክንያት ይነዳል እርጥቡ ይላል ያገሬ ሰው። ምን እናድርግ? እኔ የሚገርመኝ ግን ቲክቶክ ማን ነው የሚሞክረው? 10 ጊዜ ግርም የሚለኝ ማለት ሁሉ ጊዜ ኮድ ይሰጠኛል እና ማን ነው የሚሞክረው? እኔ ግርም የሚለኝ hack ልታደርጉት ፈለጋችሁ ነው ልታደርጉት አይችልም። ማርያም አችልም። እና ህዝቤ ሆይ ነገ እንገባለን፣ ነገ እንገባለን እና ከዴዚ ጋር በሌላኛው account ኡ okay፣ በራሱ account እንገባለን ነገ guys፣ ትንሽ እናስተዋውቃለን ስለ game ኡ። Game ኡ ደግሞ ወይ በዚህ account ወይ በዛ account በአንዱ አይተን እናደርገዋለን። Live view የበለጠ አይተን ፊትሽን አሳምረውልሻል። አይ ነው በዚህ አልተማም። ምክንያቱም ከ Avatar፣ አው እስኪ በማርያም ከአሁን በኋላ ፊንገርን ተውትና Avatar በላት። ማርያም Avatar ለራሱ Avatar ታውቁታላችሁ። ይሄን ፊልም ድሮ እናየው ነበር። Wait፣ ይሄን ፊቶች Avatar ማርያም እነዚህ ይሄ like color ዋ ማለት ነው። ይሄ የእኛ color ሆኖ ነው እንጂ ሰማያዊ ብትሆን እናቴ ትሙት Avatar ን ቁጭ ነው የምትለው። የአቫተርን ፊልም ያያችሁ አንድ አንድ ቁጥር ጻፉ። አቫተርን ቁጥር የጻፋችሁ ያያችሁ ፊልሙን Avatar አንድ አንድ ቁጥር ጻፉ። አቫተርን የሚል ፊልም ያያችሁ አንድ አንድ ቁጥር ጻፉ። አዎ እቺ አቫተርን አትመስልም፣ ትመስላለች። አቫተር ትመስላለች አትመስልም? ንገሩኝ ብቻ። አቫተር ትመስላለች አትመስልም? አዎ ከአሁን በኋላ ፊንገር ሾውም እንዳትሏት። Okay፣ Avatar፣ Avatar፣ Avatar። Okay፣ የሀበሻ Avatar፣ የሀበሻ Avatar ነሽ አንቺ። Yeah፣ ፊትሽን ከዚህ ወደዛ ስለቀየረልሽ አይደለም ነው። ትክክለኛ ፊትሽ ነው። ትክክለኛ ፊት አምጣ ካልሽኝ ደግሞ እኔ በትክክለኛ ፊት ያመጣልሻለሁ። የድሮ ማለት ነው የድሮ። አሁን እንደዚህ አድገን like ስደት አድገን ምናምን ምናምን ይሄ ሸንቀጥ ብሎ ምናምን ሳይሆን ሀገራችን ያለ ራሱ የሚያጓጓ ልጅ አለ። ይሄ ልጅ የኔ ልጅ ቢሆን የሚባልበት እንደዛ ነበረ እንጂ የኔነት አዳሚ። አንቺ ግን የሚያቅፍሽ ሰው አልነበረም ስትወለጅ ለራሱ አንቺን ያየ የሚሮጥ እንጂ። እዚህ ተው ግደፍ የምትሉ ሰዎች ማለት አርፋችሁ ቁጭ በሉ። ምን አይነት ሰው ነው የሚያሳደገ? ለጥቅም ፈልጋ ነው ለብር ፈልጋ ነው ስባል ለምን ተያትሉ እዛ ላይ ሄዳችሁ እንዴ? እና yeah፣ by the way በዛም ሆነ በዛ የኔ እናት ቀጥይ እቀጥላለሁ። Okay፣ ማርያም ቀጥይ እቀጥላለሁ። ቀጥይ እቀጥላለሁ። በጭራሽ አልተውሽም፣ አልተውሽም። ቀጥይ። Okay፣ ትደውያለሽ እንደዚህ እያከክሽ እንደ ቪዲዮ የወጣው እንዲህ እየፈነገርሽ ማለት ነው። እንዴት ነህ ውዴዋ ባሌዋ፣ እግሬን ዘርግቼ አልጋ ላይ እየጠበቅኳ ነው እና ስንቡር የት ገባ? ምላሱ አልታመጣልኝም እንዴ? ምላስ አምሮኝ ነበር፣ ስንብሩ አምሮኝ ነበር፣ ጨጓራ አምሮኝ ነበር፣ አታመጣልኝም እንዴ? እግሬን ከፍቼ እየጠበቅኩ ነው። በግ ለምን ለግማሽ አትገባብኝም? አትገባልል። አንደኛው ስራሽ ይሄ ነው። ሁለተኛ ስራሽ ደግሞ በመላስሽ ማለት ነው። የተሳደብሽ የተራገጥሽ ምናምን ዩቲዩብ ይከፍልሻል etcetera እና ይሄ ነው የታለ አንተ? ይሄ ደግሞ comment ኡ የት ገባ? Already comment on አድርጉ እስኪ መጣ። አዎ by the way አንቺ በሁለት ነው የምትሰሪው። Okay፣ በአፍሽና የሆነ ምስል አለ። የታችኛውን ጦርነት ፈርቼ ነው የታችኛውን ቤት የታችኛውን ጦርነት ፈርቼ ነው ቤቴን ከፍ አድርጌ የሰራሁት አለችን ብርት ይባላል። የአንቺን ብርት ነው እንደዛ ያለችው። እና ያገኘሽን ስለምትረግፊለት ማለት ነው። Okay፣ እንደ ሰው እናት ብትሆኝማ ልጅሽ አንቺ ብር ለመሰብሰብ አንድ ቀን ልጅሽን take care አድርገሻታል። 24 hours ነው የምታለቅሰው ልጅሽ 24 hours። አንድ ቀን live ስትገቢ ሳታለቅስ ሰምቻት አላውቅም። አንድ አንድ ልጅ ነች። የእኛ እናቶች አራት፣ አምስት፣ ሶስት በአንድ ጊዜ ደራርባ ወልዳ የአንድ ዓመት የአንድ ዓመት የአንድ ዓመት ልጅ ወልዳ ነው የምታሳድገው እኮ። አናውቃትም እንዴ? ልጆቿ ግን በስነ ስርዓት take care ነው የምታደርገው። Even Europe ላይ ገብታ ማለት ነው። Europe፣ አሜሪካ ገብታ፣ Europe ገብታ፣ okay፣ Europe ላይ ትንሽ ይሻል ይሆናል ከአሜሪካ። Like ይሻል ስልሽ እንደፈለጉት ሞራል Europe ላይ ባትሰራም ብትሰራም ከወለድክ ደግሞ like ብዙ ብዙ ነገር አለ። Even አሜሪካ ገብተው አራት ልጅ ወልደው በስነ ስርዓት ነው ልጆቻቸው የሚያሳድጉ። አንቺ ውርጋጥ ግን የ YouTube ብር ማን ይሰበስብልሽ?
ውዶቼ በቅንነት subscribe አድርጉኝ። ምንም እኮ ችግር የለውም። እውነት እኔ እንደ ሌሎቹ መጥፎ ነገር አልናገር፣ ያልሆነ ያልሆነ ነገር አልናገር።
በእውነት እንደዚህ እንኳ ወጥቼ ቪዲዮ መስራት አልችልም የራሴን፣ ምክንያቱም ያለሁበት ሁኔታ ከባድ ስለሆነ ማለት ነው። ከባድ ስለሆነ ስላችሁ ቪዲዮ ለመቅረጽ እንደዚህ የራሴን ነገር እንትን ለማለት አልችልም። ለዛ ነው። እሺ ውዶች፣ ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ለማንኛውም አሌክስ ዛሬ ሊያን እንዴት እንደተናገራት ወይኔ ጉዴ! አይገርማችሁም? ግን እግዚአብሔርን ዝም የሚል ሰው በጣም ከባድ ነው። አሁን አሌክስ ብዙ ጊዜ ተናግረዋለች። በጣም ብዙ ጊዜ፣ በጣም ብዙ ጊዜ ማለት ነው። ግን ዝም ይላታል፣ ነካ ያረጋትና ዝም ይላታል፣ ነካ ያረጋትና ዝም ይላታል። ዛሬ ማለት ነው እንዴት እንደተናገራት፣ የተናገረው ንግግር ምናምን ወይኔ ጉዴ፣ ማበዷ ነው እንግዲህ ሊያ። እልኋን የምትወጣው ምግብ ላይ ነው መቼም። በቃ ያን ምግብ በዛ ትሪ አቅርባ እየዋጠች ነው የምትወጣበት። ወይኔ! እና ምን ልላችሁ ነው፣ እውነት ግን በጣም ደስ ብሎኛል። የእውነት እግዚአብሔር ፍቅራቸውን ያዝልቅላቸው። የእውነት ነው የምላችሁ። ምክንያቱም በእርግጥ ትንንሽ ልጆች እኮ አይደሉም። አሁን ብዙዎቹ ትንሽ ናት፣ ዴዚም ትንሽ ናት፣ አሌክስም ትንሽ ነው ምናምን ይባላል። አሌክስ 25 ዓመቱ ነው። 25 ዓመቱን አከበረ። ዴዚ ደግሞ 21 ዓመቷ ነው። አስቡት። ስለዚህ እንደኛ ሀገር እኮ በ14 ምናምን ዓመት ነው ታውቃላችሁ። ልጅ ራሱ እናቶቻችን እኮ የሚወልዱት ልጅ ማለት እንዴት ነው? በስንት ዓመት ነው? ስለዚህ ትልልቆች ናቸው። እኛም እኮ 20 ቤት ነን። ምን ነው? ስለዚህ ከ18 ዓመት በላይ ህፃን የለም ሲጀመር ማለት ነው። እናቶቻችን ስንት ነገር አሳልፈዋል ከ18 ዓመት በታች ነው። እና ለማንኛውም ውዶች ሊያ ዛሬ አልተረፈችም። ወይኔ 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 ወይኔ፣ እግዚአብሔርን ግን ዝም የሚል ሰው አይናገር። የሚናገረው አፉ እየተኮላተፈ የሚናገረው ነገር አሌክስ ወይኔ እንግዲህ ሊያየ ተቆርጦ ተቆርጦ ይላክላታል። በቃ እሱን ሰምታ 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 ቡርቴን እንግዲህ ምግብ ታስቀርብና ያን ሁላ በየአይነት ምግብ አጥንት እየጋጠች ነው የምትግጠው። አሌክስ እንግዲህ ይዘጋጅ፣ ለመልሱ ይዘጋጅበት እና ማለት ነው። መልካሙን ሁሉ ተመኙላቸው እግዚአብሔርን። በእርግጥ አሌክስ ድሮ እኔ ሳቀው ጀምሮ በጣም ፖለቲከኛ ነው፣ የሚናገረው ነገር ምናምን በጣም ከባድ ነበር። በጣም ብዙ ነገር ማለት ነው። ሴት ልጅ ግን ብዙ ነገር ትቀይራለች። እውነት ከፖለቲካ ባይወጣም ችግር የለውም ማለት መጥፎ መጥፎ ነገር ካልተናገረ እኮ ችግር የለውም፣ መቀጠል ይችላል። ግን መጥፎ ነው። በቃ እኔ እንጃ እንዴት ብዬ ልበላችሁ። ፖለቲካ በቃ ከሁሉም ጋር ነው የሚያነካካውና ከባድ ነው። እና አስቡት አሁን አማርኛ እኔ ድሮ ማለት ነው፣ ድሮ አሌክስ አማርኛ ዘፈን ሲዘፍን እንኳን መዝፈን አይደለም ሙዚቃ ራሱ ከፍቶ አያውቅም። አይከፍትም አማርኛ በጭራሽ። ትግርኛ ይናገራል፣ ትግርኛ ሙዚቃ ይከፍታል፣ እንደዛው እያለ ይጨርሳል። ከዛ game ራሱ የሚጫወት የነበረው ትዝ ካላችሁ ከኪዱ ጋር ነው። ኪዱ የቤታየው ጓደኛ ማለት ነው። ከእሷ ጋራ ትንሽ ትንሽ ከዛ ነው እንጂ በፊት ትግርኛ የሚናገሩ ጓደኞች አሉት። ከእነሱ ጋር ምናምን ነበር የሚገባው። አማርኛ ራሱ መናገር እስኪያቅተው ሳይሆን መናገር አይፈልግም ነበረ። ግን ያን ሁሉ ትቶ እግዚአብሔርን አማርኛ ሙዚቃ እየከፈተ ጎጃም፣ ጎንደር፣ ወሎ፣ ሸዋ እያንዳንዱ ይከፍታል፣ ይጨፍራል ምናምን እና ደስ ይላል በዚህ ልክ መቀየሩ። ከዛ ደግሞ ዴዚ አስቡት ምን ያህል ብትወደው ነው፣ ምን ያህል አያቸው። ግን የውጭ ሀገር ልጆች፣ ውጭ ሀገር የሚያድጉ ልጆች አስተሳሰባቸው ለየት ያለ ነው፣ እንደኛ አይደለም። እኛ አስተዳደጋችንንም ታውቁታላችሁ ምን አይነት አስተዳደግ እንደሆነ ከባድ ነው። በእውነት በጣም ብዙ ጫና አለብን እኮ ግን አስተዳደጋችን ላይ ብስማ ሳስበው ሳስበው እኔ ይዘገንነኛል፣ ደስ ይለኛልም የማልወደውም ነገር አለ። ግን ምን ይደረግ፣ ያው ባህሉ culture ኡ እስከሆነ ድረስ ምንም ማድረግ አይቻልም። እኛ እንዳደግነው ነው እናት አባቶቻችን ቅድመ አያቶቻችን ሁላ ያደጉት። ስለዚህ እየተወራረሰ ስለሚመጣ የዛ ነው በዛ ነው በቃ። አሁን ዴዚ በቃ እናትሽ እንደዚህ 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 ብዙ ነገር ተብላለች። ግን የምታዳምጠው ራሷን ነው። አብሶ በቃ ከኢትዮጵያ ውጭ ኤሮፓ ሀገር የሚያድጉ ልጆች 18 ዓመት ከሞላቸው በቃ መውጣት ይችላሉ። የራሳቸውን ኑሮ መኖር ይችላሉ። በራሳቸው መማር፣ በራሳቸው መስራት፣ በቃ የፈለጉትን ነገር ማድረግ ይችላሉ። 18 ዓመት ከሞላቸው ማለት ነው። እኛ ጋር ደግሞ 18 ዓመት አይደለም፣ እንደው ለምን በ20 ምናምን በ30 ዓመት ከቤተሰብ አንወጣም? በቃ ቤተሰብ ከስራችን ነው። ለምን እንደሆነ አላውቅም። በቃ ቤተሰብ በእኛ ያዛል ማለት ነው። ያ እንግዲህ ባህል ነው። እሷ ግን እውነት አንድ እናቷን አስቡት። አባቷ እኮ በህይወት አለ ታውቃላችሁ፣ ግን አይፈልግም እሷን አይፈልጋትም። አስቡት እንግዲህ በአባቷ በኩል እህት ወንድም ሊኖራት ይችላል። በእናቷ በኩል ግን ብቸኛ ልጅ ናት ለእናቷ ማለት ነው። ከባድ ነው። እኔ በአሁኑ ሰዓት ለዛውም የአሁን ዘመን ወንድ አስቡት፣ ብዙ ነገር በቃ ገንዘብ ነው የሚፈልጉት፣ የሆነ ነገር ነው የሚፈልጉት ምናምን እና እኔ በጣም እፈራለሁ፣ አንዳንዴ እፈራለሁ የእውነት ምናልባት ቢያስከፋት ይቺ ልጅ ምንድን ነው የምትሆነው? የሰው ልጅ እኮ እንደተፋቀረ አይኖርም። እውነት እንደተፋቀረ እኮ አይኖርም። መጣላት አለ ታውቁታላችሁ። እንኳን እነዚህ በፍቅር ውስጥ ሆነው አይደለም ትዳር ውስጥ ገብተው ልጅ ወልደው ራሱ የሚለያዩ አሉ እኮ። እግዚአብሔርን እንኳን እኔ በጣም ነው የምፈራው። አንደኛ የእኛ የሀበሻ የኢትዮጵያ ወንዶች ምን ይፈልጋሉ? በቃ ትኩረት ይፈልጋሉ። አይገርማችሁም? ትኩረት በቃ የሆነ ብዙ ኃላፊነት ሴት ላይ ነው የሚጣለው። አሁን ወንድ ልጅ ይወጣል፣ ይሰራል፣ በቃ ያመጣል። ሴት ልጅ ደግሞ ቤት ውስጥ ያለውን ኃላፊነት ምግብ መስራቱ ብዙ ነገር በቃ እንደዛ እንደዛ ካላደረገች ምናልባት ሊኮራረፉ ይችላሉ ብዬ አስባለሁ። አላቅም። ለምሳሌ አያድርግባት፣ እንደው በእውነት አያድርግባት። በጣም የዋህ ልጅ ናት። እግዚአብሔር ዴዚ ማለት እኔ ከድሮ ጀምሮ ላይ በላይ ስትገባ ምናምን እከታተላት፣ በጣም የዋህ ናት። ንግግሯ ምናምን ግን ቢያስከፋት እና ቢጣሉ ምንድን ነው የምትሆነው? እናቷን ይቅርታ ልትጠይቅ ነው ወይስ ማን ነው የሚያዝንላት? የ social media ሰው አስቡት። እዛም ትክክል እዚህም ትክክል ነው እና አድርግባት። ግን እንደ ቢጣሉ ማን ነው የሚያዝንላት? እናቷን በዚህ ልክ ትታ በቃ ከእናቷ ጋር እኮ አያወሩም ታውቃላችሁ፣ ጭራሽ አያወሩም። አሌክስ እንዳለው እንደሰማችሁት ቅድም ከእናቷ ጋርም እንታረቃለን፣ ይቅርታ እንጠይቃለን ምናምን እያለ ነበር እና ይቅርታ ቢሏት ደስ ይላል። ግን ከባድ ነው የእናት ነገር። አንድ እናቷ የሆነ ነገር ብትሆን እናቷ ጸጸቱን አትችለውም። ልጇም ዴዚም ደግሞ አስቡት ወይ ብትጣላው የሆነ ነገር ቢከፋት ከማን ጋር ነው የምትማከረው ነው። ወጥታ እንኳን ለሰው ለ social media ሰው ብትናገር የሚጠብቃት ነገርን አስቡት። በጣም ከባድ ነው። በጣም እግዚአብሔር እንዳያስተካክላት እውነት። በነገራችን ላይ ሰውን ደግሞ በብዛት የሚያጣለው ሰው ነው እና የሰው ወሬ ካልሰሙ ሁለቱም ወጣቶች ናቸው። ስራ ከሰሩ በዛ ላይ በቃ የሚመች ሀገር ነው ያሉት። ኢትዮጵያ ቢሆን በጣም ከባድ ነው። ግን ስራ ቢሰሩ የሚሰሩበት የሚያገኙበት ሀገር ነው። ታዋቂ ናቸው። Game መጫወት ይችላሉ። YouTube መስራት ይችላሉ። ብዙ ነገር እነሱ ካወቁበት በቀላሉ መለወጥ የኢኮኖሚ ችግር ይኖርባቸዋል ብዬ እኔ አላስብም። እውነት ለመናገር እኔ እንደዛ አላስብም። እውነት እግዚአብሔርን እንጃ ብቻ ደስ ይላል። ፍቅሩን ያድላቸው። እውነት አንድ ላይ ሆነው ወልደው ተጋብተው ወልደው ለማየት ያብቃን። እኛም ደግሞ አግብተን ወልደን ለማየት ያብቃን። እኛም ለራሳችን ለራሳችሁ ተመኙ እሺ። ለሰው ብቻ ሳይሆን ለራሳችሁም ለራሳችሁ ተመኙ። ምክንያቱም ታዋቂዎችን የምናውቃቸው የማንታወቅ ሰዎች ስለሆንን ለእኛ ምንም ነገር ምን ምን ውለዱ ክበዱ የሚሉ አሉ ብላችሁ ታስባላችሁ? ለራሳችንን ማሰብ አለብን፣ ለሰው ብቻ ሳይሆን። የ social media ሰው ወድቆ አይወድቅም። በነገራችን ላይ የእውነት ጥፋት እንኳን አጥፍተው ታዋቂ የሆኑ ቲክቶከሮች ሆኑ ዩቱበሮች፣ በቃ ታዋቂ የሆኑ ሰዎች ጥፋት እኮ የሰው ልጅ ጥፋት ያጠፋል፣ ግን ጥፋት አጥፍተው ይቅርታ ከጠየቁ ይቅርታ ይደረግላቸዋል። የሚያግዛቸው በገንዘብም በምንም በምንም የሚያግዛቸው የሚረዳቸው አያጡም። እንደኛ አይነቱ ደግሞ አሁን እኛ ታዋቂ አይደለንም፣ active አይደለንም እንደነሱ ምናምን እና ከባድ ነው እውነት በጣም ከባድ፣ በጣም አስቸጋሪ ነው ለእኛ። ስለዚህ ለራሳችንን ማወቅ አለብን ነው የምላችሁ ውዶቼ። እና ደግሞ የራሳችሁን ቲክቶክ አሳድጉ፣ የራሳችሁን follow አሳድጉ። በፌስቡክ ደግሞ ፌስቡክ ክፈቱ፣ ገንዘብ የሚከፍል አለ። እኛ አከፋፈቱን ቪዲዮ እንዴት እንደሚለቀቅ ምናምን ስለማናቅ ነው እንጂ ፌስቡክ ራሱ ይከፍላል ገንዘብ። የእውነት ግን የሚከፍለው እንዲህ በቀላሉ አይደለም። ቪዲዮ በደንብ ቀን በቀን ቢያንስ በቀን ሁለት ሶስት ቪዲዮ ከጫናችሁ እይታ ካለው ምናምን ከዛ follow ነው ምንድን ነው ብቻ ደግሞ 1000 ነው 2000 ከገባላችሁ ከዛ ክፍያ ይጀምራል። ግን ቀን በቀን ቪዲዮ መጫን አለባችሁ። ኢንስታግራም ራሱ ይከፍላል። ታውቃላችሁ እንደሚከፍል አብዛኞቻችን አናውቅም እንጂ ይከፍላል። ስለዚህ ራሳችሁን active አድርጉ ለማለት ያክል ነው ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምታበረታቱኝ በሙሉ ክብር ይስጥልኝ እና አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀገሬ በቅርቡ ገባለሁኝ። ሀገሬ ስገባ ደግሞ ቆንጆ ቆንጆ ቪዲዮ ለቅላችኋለሁ ማለት ነው። እና እግዚአብሔር ሀገራችንን ሰላም ያርግልን። ስደት ላይ ያለነውም ወደ ሀገራችን እንድንገባ ያድርገን። ሀገራችንን ሀገር ሰላም ከሆነ እንደ ወጥተን በሰላም ወጥቶ መግባት ራሱ ትልቅ ሀብት ነው፣ ትልቅ ጸጋ ነው። እና ወጥተን እንድንገባ ያድርገን እግዚአብሔር። ከክፉ ነገር ይሰውረን፣ ሀገራችንን ይጠብቅልን። ሁላችሁም ስደት ላይ ያላችሁም ሀገር ውስጥም ያላችሁ እግዚአብሔር በኪነ ጥበቡ እንደኛ ኃጢአት ሳይሆን እንደሱ ቸርነት ይጠብቀን፣ ከክፉ ሁሉ ይሰውረን፣ ከድንገተኛ አደጋ ከድንገተኛ ሞት ይሰውረን እግዚአብሔር። ድንገተኛ አደጋ ድንገተኛ ሞት ከባድ ነው፣ የማይሽር ቁስል ነው፣ የማይሽር ጠባሳ። ስለዚህ ከክፉ ሁሉ ይሰውረን እላችኋለሁ ውዶቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በነገራችን ላይ እንደዚህ ቀስ ብሎ በትዕግስት ጮህ ጮክ ሳይል የሚያወራችሁን ሰው አትወዱም፣ ግን ምንም ማድረግ አይቻልም። Bye bye፣ ወዳችኋለሁ።